የጤና ጉድለት፣
ዋስትና የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ከዋልታ ቴሌቪዥን ጋር በመተባበር ዋስትና።
ፋሲል አለባቸው እባላለሁ። ፌዴራል የግል ድርጅት ሰራተኞች ማህበራዊ ዋስትና ፈንድ አስተዳደር ውስጥ የምዕራብ አዲስ አበባ ቅርንጫፍ ጽህፈት ቤት ኃላፊ ነኝ። አበል አይነቶቻችን፣ አበል ጥቅሞች ከሚባሉት አይነቶች ውስጥ የእድሜ ወይም የአገልግሎት የሚባል አለ፣ የጤና ጉድለት የሚባል አለ፣ የስራ ላይ ጉዳት አለ፣ የተተኪዎች አለ፣ ሌላው ዳረጎትንም ይጨምራል የአበል አይነት።
ማሞ አብዲሳ እባላለሁ። የዚህ በአዲስ አበባ region የሰሜን አዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ ነኝ። አንድ ሰው ዘለቄታ አበል ውሳኔ የሚያገኘው 10 ዓመትና ከዛ በላይ ሲያገለግል ነው። 10 ዓመት ያላገለገለ ሰው እና ከዛ በታች የሆነ፣ አገልግሎቱ ከዛ በታች የሆነ ዳረጎት የሚባል ውሳኔ ይሰጠዋል። ዳረጎት የሚባል፣ ዳረጎት በ definition ወይም በትርጓሜው አንድ ሰው በድርጅት ውስጥ ሲያገለግል አገልግሎቱ 10 ዓመት ያልሞላው ሰው ማለት ነው። 10 ዓመት ያልሞላና ነገር ግን እድሜው 60 የደረሰ ማለት ነው። እና ለዚህ ሰው የሚሰጠው ውሳኔ ዳረጎት ውሳኔ ይባላል።
ደረጀ አራርሳ እባላለሁ። የግል ድርጅት ሰራተኞች ማህበራዊ ዋስትና ኤጀንሲ ሰሜን አዲስ አበባ ቅርንጫፍ ጽሕፈት ቤት ነው። የአበል ውሳኔ ክፍያ ባለሙያ። ዳረጎት ማለት ጉርሻ ማለት ነው። ጉርሻ ማለት ያው አገልግሎቱ ከ10 ዓመት በታች ሲሆን የአንድ ጊዜ ክፍያ ተሰጥቶ የአንድ ጉርሻ ነገር ነው። መጀመሪያ ሲቀጠር አንድ ሰው ወደ ግል ድርጅት ሲቀጠር ተመዝግቦ ፋይል መከፈት አለበት፣ ቅጽ 1 ማለት ነው። በሱ መሰረት ጡረታ በየወሩ ከሰራተኛ 7% ይቆረጣል፣ ከድርጅት 11% ይቆረጥና በየወሩ ገቢ ይሆናል ገቢዎች። ከዛ መጨረሻ ላይ እድሜ 60 ሲደርስ መጥቶ ሲጠይቅ ቅጽ 2 ይሞላል። ድርጅቱ ይሞላል ቅጽ 2። ቅጽ 2 አቶ እከሌ እከሌ የሚባለው በእኛ አድራሻ ተጽፎ ከዚህ እስከዚህ አገልግሎ ጡረታ ስለደረሰ ብሎ ለእኛ አድራሻ ይጻፋል። ከዛ እኛ አይተን መዋጮ ይጣራል። መዋጮ ትክክል ገቢ መሆኑን ደረሰኝና payroll ይጠየቅና የሚጣራ አካል አለ፣ መዋጮ ክፍል አለ። ሶስት ኦፕሬሽን አለ እኛ ጋር፣ አበል ውሳኔ፣ ምዝገባና መዋጮ። እነዚህ መዋጮዎች በትክክል በዚህ ስም በሰውዬ ስም ገቢ መሆኑን ያጣራና መዋጮ ተጣርቶ ለእኛ ይልካል። እኛ ደግሞ በሱ መሰረት አሰራር ሂሳቡን ሰርተን ለባለመብቱን ክፍያ እንፈጽማለን ማለት ነው። አንድ ሰው እድሜው 60 ደርሶ አገልግሎቱ ከ10 ዓመት በታች ሲሆን ነው። ከ10 ዓመት በታች ሲሆን ዳረጎት ወይ የአንድ ጊዜ ክፍያ ተብሎ ይሰጣል። ስሌቱ እንዴት ነው? አገልግሎት ሲባዛ የመጨረሻ ደሞዝ ሲባዛ 1.25 rate። 1.25 rate ማለት ሲቪል ሲሆን ነው። እንትን ሲሆን፣ መከላከያ ሲሆን ግን 1.65 ነው። አሁን ከሐምሌ 2006 ዓ.ም ጀምሮ በዚህ rate ነው የሚሰራ። አሁን ለምሳሌ ቀን፣ ዓመተ ምህረት፣ ወር ካለ ዓመተ ምህረቱ ዓመተ ምህረት ሲባዛ ደሞዝ ሲባዛ 1.25፣ ወር ከሆነ ወር ሲባዛ 12 ሲካፈል 12 ሲባዛ ደሞዝ ሲባዛ የመጨረሻ rate 1.25፣ ቀን ከሆነ ግን ሲካፈል ለ365 ሲባዛ የመጨረሻ ደሞዝ ሲባዛ 1.25 rate። እነዚህ ሶስቱም ተሰልቶ የአንድ ጊዜ ክፍያ ለባንክ ይጻፍና ተሰጥቶ ይሸኛል።
የዘለቄታ ውሳኔ ሲሰራ የ3 ዓመት ወይም የ36 ወራቶች ተይዞ ነው የሚሰሩት። የዳረጎት ሲሆን ግን የ13 ወራቶች ናቸው። ማለት ነው 10 ዓመት አልሞላም አገልግሏል። ይሄ ሰው ከ10 ዓመት በታች ነው አገልግሎቱ። እድሜው ግን 60 ደርሰዋል። ያ በመሆኑ ከ10 ዓመት በአዋጅ የተቀመጠ ከ10 ዓመት በላይ ያገለገለ ሰው ዘለቄታ ያበል ውሳኔ ያገኛል። ከዛ በታች የሆነ ግን ዳረጎት ነው። ሂሳቡ የተለየ ነገር አይደለም። ያገለግለው አማካይ ተወስዶ ይሰላና ይከፈለዋል ማለት ነው።
ስራችን የሚጀምረው ቀደም ብለን እንደገለጽነው ከምዝገባ ነው። የመዘገብነውን ፋይሉን እናደራጅና ያንን የተደራጀ መረጃ መሰረት አድርገን የጡረታ መዋጮ እንዲከፈል ይደረጋል። የተከፈለውን የጡረታ መዋጮና የምዝገባውን መረጃ በማመሳከር ደግሞ የአበል ውሳኔና ክፍያ እንፈጽማለን። አበል ውሳኔና ክፍያ ላይ በዋናነት ከሚያስቸግሩት ነገሮች ውስጥ አንዱ የተሟላ መረጃ አይገኝም። መጀመሪያ ላይ ግለሰቦቹ የህይወት ታሪክ ቅጻቸውን ሲሞሉ ለራሳቸው ቀሪ አይይዙ። ስለዚህ የተለያየ ድርጅት ሲሄዱ ሁልጊዜ የተለያየ ሀሳብ ነው የሚያቀርቡት። የመጀመሪያውን መነሻቸውን የሆነውን በተለይ የልደት ዘመን መሰረት ስለምናደርግ እኛ አያውቁትም አንዳንዶቹም ስንት ብለው እንደሞሉት። ስለዚህ አንዱ የተሟላ መረጃ አይይዙም ሰራተኞቹ። የስራ ልምድ ሌላ ሲቀጥሩ፣ እድገት ሲያድጉ፣ ለውጥ ሲያገኙ አይይዙም መረጃ። ስለዚህ እኛ ጋር መጥቶ ካልተያያዘ ያንን መሰረት አድርገን ለመወሰን እንቸገራለን። ሁለተኛው ችግር ድርጅቱ ላይ ነው። ድርጅቱም ሰራተኞቹ የደሞዝ ለውጥ ሲኖራቸው፣ አዲስ መደብ ሲሰጣቸው ወይም ሌሎች ለውጥ ሲኖራቸው አምጥቶ መረጃ አይሰጠንም። ስለማይሰጠን እድሜያቸው መቼ እንደሞላ እንኳን እኛ ካልነገርነው የማያውቁ ድርጅቶች አሉ። ስለዚህ የአበል ውሳኔ ላይ እሱ በጣም ያስቸግረናል። ከ2006 በፊት በዋና መስሪያ ቤት ስር ሆነን 2 ዓመት ቆይተናል። እዛ ሪጅኑ ከመመስረቱ በፊት። ሪጅኑ ከተመሰረተ በኋላ ግን አሁን 7400 የሚሆኑ ድርጅቶች አሉ የተመዘገቡ በእኛ፣ ወደ 27200 የሚሆኑ ሰራተኞች አሉን። ወደ 600 ሚሊዮን የሚሆን የጡረታ መዋጮ ሰብስበናል።
ከተቋቋመ ጊዜ ጀምሮ ወደ 8540 የሚደርሱ ድርጅቶችን መዝግቧል። ወደ 37,000 የሚደርሱ ሰራተኞችን መዝግቧል። እንደገና ወደ 1 ቢሊዮን አካባቢ የሚደርስ የጡረታ መዋጮ ሰብስበዋል። ከዛ ውስጥ ወደ 2180 የአበል ውሳኔ ወስነዋል። የሚሰራው ይሄ ተቋም በአራዳና ጉለሌ ክፍለ ከተማ ላይ ነው የሚሰራው።
ዋስትና የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ከዋልታ ቴሌቪዥን ጋር በመተባበር ዋስትና።